ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ያው የምሰራቸው ቪዲዮዎች ከተመቿችሁ like፣ subscribe እንዲሁም share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ዛሬ እንግዲህ ይዤላችሁ የመጣሁት የቡስቡሳ አሰራር ነው። ቡስቡሳ ለመስራት የምናዘጋጃቸው ግብአቶችን ይኸው በዚህ መልኩ አዘጋጅቻለሁኝ። ሶስት እንቁላል፣ ስኳር፣ ዘይት፣ قشطة፣ حليب ኒዶ እንዲሁም ደግሞ ኮኮናት ወይም جوز هند፣ ሰሚጥ እና ይሄ ደግሞ ፓይሬክሱ ላይ ወይም ስንያው ላይ የምንቀባው፣ ስንያው እንዳይዝብን የምንቀባው ነው። ሊሞን በዚህ መልኩ ፈቅፍቄ አስቀምጫለሁኝ። ፋኒላ ማድረግ ነበረብኝ፣ ፋኒላ ስለሌለኝ እኔ በፋኒላው ምትክ ሌሞን ፈቅፍቄ የሊሞን ፍቅፋቂ አድርግበታለሁኝ። እንዲሁም ጭማቂውንም አስሬ እንትን ብያለሁ፣ አዘጋጅቻለሁ። እንግዲህ ወደ ስራችን እንሄዳለን። መጀመሪያ እዚህ ጋር ሶስት እንቁላል አለ። እነዚህ ሶስት እንቁላሎች በዚህ መልኩ ተሰበርን በኋላ እቃችን ላይ በደንብ እንመተዋለን። በደንብ አድርገን ነው የምንመታው፣ ምክንያቱም እንቁላሉ በደንብ መመታት አለበት ልድልድ እስከሚል ድረስ ማለት ነው። እና በዚህ መልኩ እንግዲህ እናንተ ማሽን ታላችሁ የመፍጫ ማሽን፣ በመፍጫ ማሽን መምታት ትችላላችሁ። ምክንያቱም በደንብ እንትን እንዲል ማለት ነው። በዚህ መልኩ ተመታን በኋላ ዘይት እንጨምራለን። ዘይታችንም ጨምረን በደንብ እናዋህደዋለን አብረን። ከዛ ስኳራችንን እንጨምራለን። አሁንም ስኳሩን በደንብ እንመተዋለን ማለት ነው፣ ድድድ እስከሚል ድረስ። ከዛ حليب ኒዶ ወይም حليب powder እናንተ ጋር ያላችሁን ማድረግ ትችላላችሁ። በዚህ መልኩ ታዋህደን በኋላ በቀጣይ ደግሞ قشطة እንጨምራለን። ግሽጣችንን እንጨምርና አሁንም በደንብ እንመታዋለን ማለት ነው። እዚህ ጋር አስሬ የጨመኩትን እንትን ነው የምጨምረው፣ ሌሞን የፈቀፈኩትን። በዚህ መልኩ ሁሉንም በአንድ ማዘጋጅበት እቃ ላይ ካደረግኩ በኋላ አብሬ እንግዲህ በደንብ እመተዋለሁኝ። እዚህ ካዋሃድኩ በኋላ በደንብ እመተዋለሁ። በዚህ መልኩ መተዋለሁ። እናንተ በ خلاط መምታት ትችላላችሁ። ነገር ግን ያው جوز هند ኡ ወይም ኮኮናቱና እንትኑ ግን በ خلاط መመታት የለበትም። እንደ እንትኑ ማለት ነው፣ እንደ ኬኩ عجينة አይደለም። እነዚህን በእንቁላል መምቻ ዳር ትመቱታላችሁ ማለት ነው። በዚህ መልኩ جوز هند ኤን በ قشطة ዋ ልክ ነው የማደርገው። አንድ የ قشطة እቃ ማለት ነው። አንድ የ قشطة ዋ እቃ በሱ አንድ አደርጋለሁ። ሰሚጥ በዚህ ሁለት ነው የማደርገው። በ قشطة ው እቃ ሁለት፣ በ قشطة ው እቃ ሁለት አደርጋለሁኝ። ምክንያቱም ሰሚጡ ብስቦሳ እስከሆነ ድረስ የምንሰራው ትንሽ መብዛት አለበት። ያው جوز هند ኡ አንዳንድ ጊዜ ባይኖርም ሰሚጥ ያለ جوز هند መሰራት ይችላል ለብቻው ማለት ነው። ያው ካለ ደግሞ ማድረጉ አሪፍ እንዲሆንልን ያደርገዋል ማለት ነው። በዚህ መልኩ እንግዲህ ሰሚጤንና coconut powder ኡን ታደረኩ በኋላ በአንድ አዋህደዋለሁኝ። በደንብ መተዋለሁ። መጨረሻ ላይ baking powder እንጨምራለን። መጨረሻ ላይ baking powder ኣችንን በሾርባ ማንኪያ አንድ ሙሉ እናደርጋለን። መረሳት የለበትም። መጨረሻ ላይ ነው baking powder። ምን ጊዜም ኬክም ስትሰሩ ሆነ ማንኛውንም عجينة ትታወቁ baking powder መጨረሻ ላይ አብሮ መለወስ ወይም መመታት ምናምን ነገር የለበትም። ምክንያቱም ኩፍ እንዲልና እንዲነፋ እንዲያደርግልን ስለሆነ ማለት ነው። ከዛ አዘጋጀሁት ፓይሬክስ ላይ በዚህ መልኩ ዘረግፋለሁ ሊጤን። እንደዚህ ካደረኩኝ በኋላ በደንብ አደራጅና oven ኤን እኔ ብየዋለሁ፣ አብርቼዋለሁ ተላይም ተታይም እንዲግልልኝ ማለት ነው። ነገር ግን ያው ከታይ ብቻ ነው የምሸቅለው። ይሄን ከእንትን ታልኩ በኋላ የታቹን አጠፋና የላዩን አጥፍቼ የታቹን ነው የማደርገው ለ25 ደቂቃ ምናምን ማለት ነው። እና በዚህ መልኩ ታዘጋጀው በኋላ እንግዲህ ወደ oven እየሄድኩ ነው። Oven ኤ በዚህ መልኩ ግሎልኛል። በዚህ ጨምራለሁኝ ስንያዬን በዚህ መልኩ ታስገባው በኋላ ብስቦሳ ከ25 እስከ 30 ደቂቃ time እሰጠዋለሁ ማለት ነው። ተታች ብቻ ማለት ነው። Oven ኑን ተታች ብቻ አብርቼ ከ25 እስከ 30 ደቂቃ በ180 ዲግሪ ነው የማደርገው። በ180 ዲግሪ ነው የማደርገው ሀራራውን ወይም ሙቀት መጠኑን ማለት ነው። እንግዲህ ቡስቡሳችን በዚህ መልኩ ወጥቷል። ከዛ ሼራ እናንተ ንስተላ ታላችሁ ንስተላ፣ عسل ከፈለጋችሁ عسل፣ እኔ ግን በስኳር ያዘጋጀሁት ሼራ ነው። ያንን ሼራ ላው ላይ ትኩሱን ወዲያው እንዳወጣሁት በደንብ አድርጌ እደፋበታለሁ ማለት ነው። እንደዛ አድርጌ ከደፋሁበት በኋላ እንግዲህ ምርጥ ብስቦሳ ነው የሆነው። በጣም ሲቀዘቅዝ ደግሞ ምርጥ ጣዕም ነው። አሁን ትኩስ ነው። በቃ ሲቀዘቅዝ አትጠይቁኝ፣ ጣዕሙ wow የሆነ ብስቦሳ ነው የሆነው ማለት ነው። ማሻአላ ተባረከላ። እንግዲህ በቤታችሁ ምንም ብዙ ድካም ሳይኖረው ብዙ ግብአቶች ሳይ ማለት ሳይጠበቅብን በዚህ መልኩ አዘጋጅተን በቤታችን መግረብ ላይ እንደዚህ አሱር ላይ ከጋህዋ ሻይ ጋር አዘጋጅተን ማቅረብ እንችላለን ማለት ነው። እና እንግዲህ ብስቦሳችን በዚህ መልኩ ወጥቷል። ማሻላ ተባረከላ። የምር ነው የምላችሁ በጣም አሪፍ ሆኖ ነው የወጣው። ውስጡ ምናምን በቃ አለ አይደለ ያኔ ቆንጆ ሆኖ ነው የወጣው ማለት ነው። እዛው ላይ ትኝት ምናምን አላለም ስላችሁ አለ አይደል አንዳንዴ የሆነ እንትን ይላል እና ምርጥ ነው። እንግዲህ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። እንግዲህ የምፈልጉትን እዘዙኝ፣ comment ላይ አስቀምጡልኝ። እኔ አዘጋጅቼ ሰርቼ አቀርብላችኋለሁ። እንግዲህ like፣ share፣ subscribe በማድረግ አበረታቱኝ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። ስለምታበረታቱኝም እንደው ምስጋና ከልብ ነው። አሁንም ማበረታታችሁን ቀጥሉበት እላለሁ። መልካም ጊዜ።